ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁሉም አማን ነው እኔ ጋር፣ እናንተ ጋርም አማን ይሆናል ብዬ ተስፋ አደርጋለሁ። ዛሬ የምሰራው ወይንም የማሳያችሁ ወይንም እንደኔ ሰላጣ መብላት ለምትወዱ ሰዎች ብቻ የተሰራ ነው ማለት ነው። እዚህ ጋር ቀላል ግብአቶች አስቀምጫለሁ። ምንድን ነው እነዛ ግብአቶች የሚለው የሰላጣ ማለት ነው። Dressing ኡንና ሰላጣውን እንዴት አድርጌ እንደምሰራው ነው የማሳያችሁ። በጣም በቀላሉ 5 minute፣ maximum 7 minute ነው የሚወስደው። ሁሉም እዚህ ጋር ግብአቶቹን አዘጋጅቻለሁ ማለት ነው። እዚህ ጋር እንደምትመለከቱት የቀይ ስር አዘጋጅቻለሁ የተቀቀለ። እዚህ ጋር ደግሞ ሁለት ራስ ድንች የተቀቀለ እሱንም አዘጋጅቻለሁ ማለት ነው። እዚህ ጋር ሎሚ ያለኝ፣ እዚህ ጋር ደግሞ ሰላጣ፣ fresh ሰላጣ አዘጋጅቻለሁ። እዚህ ጋርም ሌላ ቀይ ሰላጣ እንደ ጥቅል ጎመን ሆኖ ግን ለሰላጣ የሚያገለግል ነው። እዚህ ጋር ደግሞ ቲማቲም አለኝ። ከዛ ሽንኩርት አለኝ። እዚህ ጋር ደግሞ ቃሪያ አለኝ። ይሄ ነው dressing ኡ። ብዙ ሰዎቻችሁ ልታውቁት ትችላላችሁ፣ ውጭ ሀገር የምትኖሩ በተለይ Europe ላይ ይሄንን dressing። ከዛ በመቀጠል ደግሞ coriander አለኝ። ይሄኛው የድንብላል ቅጠል ነው። ይሄንን በማድረግ ቆንጆ ጣፋጭ ሰላጣ እንሰራለን። አብራችሁኝ ቆዩ፣ የትም እንዳትሄዱ። ቀጥታ አሁን ሰላጣውን ወደ መቆራረጥ እገባለሁ ማለት ነው። ሰላጣውን በእጄ ነው የምቆራርጠው። ቀጥታ ሰሃኔ ላይ ነው የምወስደው እየቆራረጥኩ ማለት ነው። እንዴት ነው አሁን በጾም ወቅት ቀለል ያለ ነገር ማታም ሆነ ምሳ ላይ መብላት የምትፈልጉ ከሆነ እንደ side ምግብ፣ ይሄ ምግብ ማለት ነው። በፈለጋችሁት በዳቦ ብትፈልጉ ደግሞ በፈለጋችሁት እንትን መጠቀም ትችላላችሁ። ብቻውንም እኔ ብዙ ጊዜ ብቻውንም እጠቀመዋለሁ እና በጣም ነው የሚጣፍጠው፣ በጣም ነው የምወደው። ይሄንን እንደዚህ ከትፈዋለሁ። በጣም ጤናማ ነው። እንደዚህ ከከተፍኩት በኋላ የምትፈልጉትን ያህል ነው የምትጠቀሙት። እኔ የምፈልገውን ለአሁን ብቻ ስለሆነ እሱን ቀጥታ እጨምረዋለሁ ማለት ነው። ከዛ ደግሞ ቲማቲሞቼን ሁለት ሁለት ቦታ እያደረግኩኝ እጨምራቸዋለሁ ማለት ነው። ከዛ ሽንኩርቱን መክተፍ እጀምራለሁ። ሽንኩርቱንም በርዝመቱ በቁመቱ ነው የምከትፈው። እንደዚህ ካደረግኩት በኋላ እንደዚህ እናስተካክለው። ሽንኩርቱን ከከተፍነው በኋላ እንደዚህ አርግተን እንደምታዩት ቀጥታ ሰሃን ውስጥ ከተዋለሁ ማለት ነው። ከዛ ቀጥታ ድንቹን ወደ መክተፍ እገባለሁ። ድንቹን የተቀቀለ ስለሆነ በእንደዚህ አይነት መጠን ስድስት ቦታ ከትፈዋለሁ። ከተዋለሁ። ከዛ አሁን ቀይ ስሩን መጨረሻ ላይ አድርጌዋለሁ። ምክንያቱም ያው ቀይ ስር አንደኛ እጄንም ያቀላኛል፣ ሁለተኛ መክተፊያዬንም እንትን እንዳይልብኝ ሌሎቹን አትክልቶች ከከተፍኩ በኋላ ቢሆን ብዬ ነው። የተቀቀለ ቀይ ስር ነው እየከተፍኩ ያለሁትኝ።
እንደዚህ ካደረኩ በኋላ ቀጥታ በማደባለቂያ ያነሳና እዛ ውስጥ ሰሃን ውስጥ እከታለሁ ማለት ነው። አሁን ምንድነው የሚቀረን? እዚህ ጋር ሎሚ አለኝ። ሎሚን እከትፋለሁ፣ እቆርጠዋለሁ ሁለት ቦታ። እንደዚህ እንደምታዩት ቆንጆ የሆነ ውሃ አለው። Wow፣ እጄ ቀይ ሆኗል። ከዛ እዚህ ጋር ቃሪያ ያዘጋጀሁትን፣ ቃሪያ በጣም የሚያቃጥል ቃሪያ ነው ይሄ። በጣም እንደ ሚጥሚጣ አይነቶቹ ናቸው፣ ግን በጣም በቃ ቀጠል አርግቷችሁ ስትበሉት በጣም ነው የሚጣፍጠው። ይኸው እንደምትመለከቱት ቃሪያዬን ከተፍ ያለው። ከዛ እዚህ ጋር coriander ኡን ማለት ነው፣ እሱን ከቃሪያው ጋር አብሬ እከትፈዋለሁ ማለት ነው። ይሄ በጣም ጤና ነው። የ coriander ማለት የድንብላል ቅጠል ነው። እንዳልኳችሁ ብዙ እኛ ሀገር parsley ነው የሚጠቀሙት። በእርግጥ ግን ይሄ በጣም ጣዕም አለው። በተለይ ለሰላጣ እንደ እንትን ስንጠቀመው በጣም ነው እንዲሁም የሚበላ ነው። አሁን ቀጥታ እዚህ ጋር ያለውን እቃዬን አጸዳዳና ተመልሼ እመጣለሁ። የትም እንዳትሄዱ። Like፣ share፣ subscribe እያደረጋችሁ አብራችሁኝ ቆዩ። አሁን ከዚህ በመቀጠል ሳህኔ ላይ እንደምትመለከቱት በቆንጆ በቆንጆ እዚህ ጋር አምጥቼዋለሁ ማለት ነው። በጣም ነው የሚያምረው። ግብአቶቹ ከረሩ፣ ድንቹ፣ ቀይ ስሩ፣ ሰላጣው፣ የሽንኩርቱ፣ የቲማቲሙ everything ሁሉ ነገር አንድ ላይ ሲደበላለቅ በቃ በጣም የሚያምር colorful የሆነ የሰላጣ እንትን ነው የሚያመጣው ማለት ነው። እንደምትመለከቱት አሁን ቀጥታ dressing ወደ መስራት ገባለሁ። እዚህ ጋር ቅድም ያሳየኋችሁን dressing እዚህ ላይ እገለብጠዋለሁ ማለት ነው። ቀጥታ እዚህ ጋር አደርገዋለሁ እንደምትመለከቱት። ከዛ ጨው አደርጋለሁ ማለት ነው። Dressing እየሰራው ነው ማለት ነው። ጨው ትንሽ እዚህ ላይ አደርጋለሁ። Already ጨዋማ ስለሆነ dressing ኡ ብዙ ጨው ማድረግ አይጠበቅብኝም። ከዛ በመቀጠል እዚህ ጋር olive oil ያላችሁን መጠቀም ትችላላችሁ። Olive oil ማትወዱ ከሆነ ደግሞ rapeseed oil መጠቀም ትችላላችሁ። እንደዚህ ካደረጋችሁ በኋላ ቀጥታ ይሄንን እንደባልቀዋለን ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር ቅድም ያዘጋጀሁትን ሎሚ እላዩ ላይ wow ጨምቀዋለሁ ማለት ነው። ብዙ ውሃ ነው ያለው። በጣም አሪፍ ነው የሆነው። ብዙ ውሃ ነው ያገኘሁትኝ። እዚህ ጋር ፍሬዎቹ ገብተውብኛል። እነዛን ፍሬዎች ቀስ ብዬ አወጣቸዋለሁ። ከዛ ደባልቀዋለሁ ማለት ነው። ከዛ አስቀምጠውና ይሄንን እዚህ ጋር ቅድም የከተፍኩትን coriander እና ቃሪያውን እላዩ ላይ አደርጋለሁ ማለት ነው። ከዛ አደበላልቃለሁ coriander ኡን እና ቃሪያውን አደበላልቀዋለሁ። Wow፣ በቃ ይሄንን ከበላችሁ በተለይ diet ላይ ያላችሁ ሰዎች ቀጥታ ይሄንን በቃ ቤታችሁ ግዙና እንዳው ስሞትላችሁ ሞክሩት። በጣም ነው የምትወዱት። ያው እንደኔ ሰላጣ መብላት ለምትወዱ ሰዎች ብቻ፣ ሰላጣ የማይወዱ ሰዎች ስላሉ ነው። ቀጥታ አሁን ምን አደርጋለሁ? ቅድም እዚህ ጋር ያዘጋጀሁትን dressing ላዩ ላይ ማፍሰስ ጀምራለሁ ማለት ነው።
ሳትቀረኝ እዚህ ላይ አድርጌዋለሁ ማለት ነው። Wow፣ ልነግራችሁ አልችልም። ሀሪፍ ሰላጣ ሰርቻለሁ። አሁን ቀጥታ ቀጥታ ወደ መቅመሱ ነው የምገባው ማለት ነው። እስቲ ይኸውላችሁ፣ በስመ አብ። በጣም ነው የሚጣፍጠው። ለዛሬ እንድትሞክሩት ይሄን ይዤላችሁ መጥቻለሁ። በሌላ ቪዲዮ እስከምንገናኝ በዚሁ እሰናበታችኋለሁ። ይሄን ቪዲዮ ከወደዳችሁት ለሌላ ሰዎች share አድርጉት። Like፣ share፣ subscribe እያደረጋችሁ በሌላ ቪዲዮ እንገናኛለን። ቻው። መልካም ቀን፣ መልካም እለት።